እንዴት ሀገራችን በረሃብ ትጋመድ? እንኳንስ ርስቷ አዝመራው እሸቱ ያጠግብ የለም ወይ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራህማ ቻናል ተከታታዮች፣ ቲዩብ ተከታታዮች፣ ኧረ እናንተ ሳትከታተሉ እንግዲህ ተኝታችኋል። ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? አንድ መልእክት አለኝ። እሱንም ለአሜሪካው ፕሬዚዳንት ጆ ባይደን ድድ ነው ዲድ ነው የተባለ ማለት ነው። ትራምፕ ሲወጣ እና የሸበተ የሸበተ ነው የሚያመጡት ወይ የተሻለ ያመጡት። ጉልቻ ቢቀየር ወጥ አጣፍጥ ቢባል የለ። ስለዚህ ምንም ፋይዳ የለውም። ጉልቻ ቢቀየር ያው ፋይዳ የለውም እላቸዋለሁ። ይሄ የኔ አስተያየት ነው። እሺ፣ እና ኢትዮጵያን የሚጮቅንና ኢትዮጵያን የሚወገንና ኢትዮጵያን ደግሞ ምን የሚወገን የሚጮቀን እንጂ በቀኝ ግዛት እንደሚያስተዳድራት ማለት ነው። ምንም ቢሆን ያው የሚበላው ስንዴ ቀርቶብናል። እንግዲህ ዘይት ቀርቶብናል። ኢትዮጵያ ላይ ደግሞ ዘይት ውድ ሆኗል፣ ስንዴ ውድ ሆኗል። አሁን ተብሎ ተብሎ ደግሞ ቪዛ ተከለከለ ተብሏል። የኢትዮጵያ ቪዛ አሁን ወዴት እንግዲህ አረብ ሀገር ቪዛ ተከልክሏል። አሜሪካ ቪዛ ከለከለች። እንግዲህ ያው በመኪና ጉዞ እንጀምራለን። ህገወጥ እንትን ማለት ነው። ለማንኛውም ስለዚህ ውሃችንን ደግሞ እንደማንሰጥ ጥርት ያለ ውሃ ይዘን ከጋዝ ከሱ ጋዝ የበለጠ ውሃ አለን ለኛ ማለት ነው። ስለዚህ ኤሌክትሪክ የሚያመነጭ ብዙም ስጋት አይገባንም። የሀብታም ልጅ በደሃ እናት ነው፣ በደሃ ጫንቃ ነው፣ በደሃ ምንድን ነው ያለው አብይ ማለት ነው። በደሃ እናት ያድጋል፣ በደሃ እናት ወገብ ያድጋል። ምክንያቱም ሀብታሞቹ የታጠበ ወይም ንጹህ የሆነ እየሳሙ ልጆች ያሳድጋሉ ብሏል። እንግዲህ እነሱ ደግሞ በእኛ ኢትዮጵያ በደሃ ሀገር እየነገዱ የሚኖሩ ህዝቦች እንግዲህ እንደ እርጎ ዝንብ ጥልቅ እያሉ እየገቡ አስቸገሩ እና ወማያገባቸው እና አሜሪካ። ስለዚህ አራስቶ ተው ተው ተው፣ ምንድን ነው ይሄን ያህል በሰላም ነው? ምን ነው እሳ ይሄን ያህል ኢትዮጵያን እኮ በእጃችሁ ይዛችሁ በእጅ ያዛችሁ ውሃ አደረጋችሁት እኮ። ከፈለጋችሁ ታፈሱታላችሁ፣ ከፈለጋችሁ በእጃችሁ ይዛችሁ ያ እየፈሰሰም ቢሆን የፈለጋችሁበት ታደርሱታላችሁ። እንደዛ አረጋችሁት እኮ ኢትዮጵያን ማለት ነው። እንዴ ምን ነው በሰላም ነው? ይሄን ያህል ምን ነው እሳ የተማረ ኃይል የላትም እና የሰለጠነ ኃይል የላትም። ኧረ እኛ ከተማረ ኃይልና ከዘመናዊ ከመጣው ክላሽ እኮ የእኛ እናቶችና አባቶች እኛን በጸሎታቸው ይወጓቸዋል። ምንም እንትን የሚል ነገር የለውም። እና ለእኛ የማይበጅን በዱዓ ነው የምናጠፋው። እናት በዱዓ የታባቱ ዋጋውን መስጠት እንጂ እኛ በዘመን ዘመን ከመጣው ክላሽና ዘመን ባመጣው በተኩስ አሰራር እየገዛን ወገንን፣ ሀገርን፣ ነፍስን የሰውን ነፍስ አናጠፋ። እኛ እንደግ ብለን አንገታችን ብንደፋ ጭራሽ እኮ ወታደር የሌለንና የተማሩ ኃይል የሌለንና ጭራሽ እንትን ያለን መሰላቸው። ስለዚህ ምንም ማለት አይደለም፣ ከምንም ማለት ነው። تروح برا ولا؟ أسوي فيديو.
عادي وانا بشوف كده.